ሰላም ውድ የአርጂና ቴመንት ተከታታዮች፣ ዛሬ ዕለተ አርብ ሐምሌ 4 ቀን ወደ እናንተ አዳዲስ መረጃዎችን ይዘን ወደ እናንተ ቀርበናል። እንዲሁ አዳዲስ መረጃዎችንና የተለያዩ ስፖርታዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። ከኛ ጋር ቤተሰብ የሆኑ ደግሞ የተለያዩ አስተያየቶቻችሁን like ና comment ኣችሁን share ኣችሁን እያደረሳችሁን ከኛ ጋር እንድትቆዩ ከወዲሁ ግብዣችንን እናደርሳለን። ዛሬ ከእናንተ ጋር ቆይታ በምናደርግበት በዚህ ጊዜ ስለ አዳዲስ መረጃዎች ስናነሳ ያው ወቅቱ የዝውውር ዜናዎች፣ የተለያዩ የዝውውር ዜናዎች እየሰማን የምንቆይበት ጊዜ ስለሆነ ወደ አርሰናል ቤት ጎራ እንልና አዲስ የመጣውን ኖኒ ማዱኬን ስለ እናንተ አዳዲስ ነገሮችን ለማድረስ አዳዲስ ነገሮችን እናነሳለን ማለት ነው። ስለ እሷ የሚነሱ ነገሮችን እናወሳለን ከእናንተ ጋር ቆይታ በምናደርግበት ጊዜ። እንዲሁ ደግሞ ከቼልሲ ጋር የተገናኙ አዳዲስ ነገሮችን፣ ጃኦ ፔድሮን እንዴት እንዳስፈረሙና ቼልሲ ላይ የተጋረጡ አዳዲስ የ financial fair play ዩኤፋ ያነሳባቸውን አዳዲስ ነገሮችን፣ ያው መረጃው ከወጣ የዛሬ ሳምንት ይሆናል፣ አንድ ሳምንት ይሆነዋል። ግን ቼልሲ ከዚህ በኋላ ለሚኖረው ጊዜ offload እያደረገ ስለሚቀጥል ከእሱ ጋር ያሉትን ነገሮች እናነሳለን። ስለ እንግሊዛዊው የመስመር አጥቂ ኖኒ ማዱዌኬ አንድ አንድ ሁለት ነገር እንበላችሁ በማለዳው ጥንቅራችን ማለት ነው። ኖኒ ማዱዌኬ በቼልሲ ቤት የዛሬ አመት ነበረ መፈረም የቻለው። ያ ማለት በቼልሲ ቤት 2 አመት ቆይታ ጊዜ ነበረው። የመጀመሪያ ጊዜ ላይ ሲመጣ በኤንዞ ማሬስካ ስር ሳይሆን ማውሪሲዮ ፖቼቲኖ የቼልሲ አሰልጣኝ በነበረበት ጊዜ ነበር። ከፒኤስቪ አይንድሆቨን በ30 ሚሊዮን ፓውንድ ነበር የቼልሲ ተጫዋቹ ማስፈረም የቻለው። ያው እንግሊዛዊ ነው፣ home grown ግን አይደለም። ያው ከዚህ በፊት በክሪስታል ፓላስ እና በቶተናም ስር ያው የአካዳሚ ጊዜው ማሳለፍ የቻለ ተጫዋች ነው። ነገር ግን ገና በ16 ዓመቱ ነበረ ወደ አምስተርዳም መሄድ የቻለው ወይም ደግሞ ወደ ኔዘርላንድ መሄድ የቻለው እና ያ የልጅነት ጊዜውን ማጣጣም የቻለው በእንግሊዝ ውስጥ ቢሆንም ነገር ግን እዛ ኔዘርላንድ ሄዶ በፒኤስቪ ቤት ከ16 ዓመቱ ጀምሮ እዛ መቆየት ችሏል ማለት ነው። ግሩም ተጫዋች ነው። Talented ተጫዋች ነው። Talented ባይሆንና ግሩም ተጫዋች ባይሆን ሞሪሲዮ ፖቼቲኖ ገፍቶ ሄዶ ተጫዋቹን ለማምጣት አይሞክርም። ቼልሲ እንደምናውቀው ከቶድ ቦሊ መምጣት በኋላ ክለቡ በገፍ ተጫዋቾችን እያስፈረመ ይገኛል። አሁን ራሱ ባለው መረጃ ወደ 46 የሚሆኑ ተጫዋቾች አሉት ክለብ ውስጥ ማለት ነው። Offload እያደረገ አይገኝም። ነገር ግን በጣም በገፍ ይገዛል። ያው offload ያደርጋል፣ ግን እንደሚገዛው በዛ ልክ አይደለም offload የሚያደርገው ወይም ደግሞ የሚሸጠው ማለት ነው። በጣም ብዙ ተጫዋቾችን ይገዛል። ብዙ promising የሆኑ ተጫዋቾችን ይገዛል። ኖኒ ማዱዌኬም ዝውውር ከመስማታችን ጊዜ ጀምሮ እስካሁን ባለው ጊዜ የተለያዩ ተጫዋቾች ከቼልሲ ጋር ሲገናኙ ወይም ሲያያዙ ሰምተናል ማለት ነው። እና ኖኒ ማዱዌኬም ከዚህ ጋር በተገናኘ በቼልሲ ቤትም ሲፈለግ የነበረ ተጫዋች ነው። ግሩም ጊዜ ነው ያሳለፈ ተጫዋች ነው። ጥሩ እንቅስቃሴዎችን ማድረግ ችሎ ነበረ። ያው ወጣ ገባ የሚል አይነት ተጫዋች ነው። በ wing በኩል ወይም ደግሞ በመስመር ማጥቃቱ በኩል ከኮል ፓልመር ጋር ጥሩ እንቅስቃሴ አላቸው። ከ youth ም አካዳሚም በነበሩበት ጊዜ ከኮል ፓልመር ጋርም ተጫውተው ነበር፣ አንድ ላይ ተጫውተው ነበር እና ጥሩ እንቅስቃሴ ወይም ጥሩ መዋሃድ ወይም ደግሞ ያን ኬሚስትሪ ያመጡታል ከኮል ፓልመር ጋር እና ጥሩ የጨዋታ ጊዜን ያሳልፋሉ። እንዲሁም በዚህ ውድድር ዓመትም 3-0 ሀትሪክ ሰርቶ ነበር። በጣም በትንሽ ደቂቃ ውስጥ ወልቭስ ላይ፣ ወልቨርሃምፕተን ላይ፣ ሞሊኒው በተደረገ ጨዋታ ላይ እንደዚህ እንደዚህ glamorous የሆኑ ጨዋታዎችን ያሳየናል ወይም ጥሩ እንቅስቃሴዎችን ያሳየናል። እንዲሁም ደግሞ የሆነ ሰዓት ላይ ፔናልቲ ለመውሰድ ወይም ፔናልቲ ለመምታት የሚያደርገውን ግብ ግብ እንመለከታለን። ወይ ደግሞ የሆነ ሰዓት ላይ ራሱ ሞሪሲዮ ፖቼቲኖ በግልጽ ወጥቶ ለሚዲያዎች የሚያነሳውን ነገር እንሰማለን። ወይም training ላይ በጣም ጥሩ እንቅስቃሴ ማድረግ አለበት ሲል እንሰማዋለን። ልክ እንደዛ አይነት profile ያለው አይነት ተጫዋች ነው። ያ ማለት የሆነ ጊዜ ላይ እናየዋለን፣ የሆነ ጊዜ ላይ ይመጣል። Roller coaster አይነት season ነው ያሳለፈው በቼልሲ ቤት። አንዴ በጣም ይወጣል፣ የሆነ ሰዓት ደግሞ በጣም ይወርዳል እና ልክ እንደዚህ አይነት season ወይም ደግሞ ልክ እንደዚህ አይነት ጊዜን እያሳለፈ የነበረ ተጫዋች ነው በቼልሲ ቤት። እና ነገር ግን አሁን በአርሰናል ቤት promising የሆነ፣ አርሰናል ከተጫዋቹ ጋር ስሙ ሲያያዝ ከጀመረ ጊዜ አንስቶ እስካሁን ባለበት ጊዜ የሳካ ምትክ ወይም ደግሞ ቡካዮ ሳካ ወደዛ ከወልቭስ ላይ ካስቆጠራት ወይም ደግሞ ከወልቭሱ ጨዋታ በኋላ በኮሮና በ lockdown ጊዜ ከተደረገው ጨዋታ ያው የኖኒ ማዱዌኬ እንደዚህ አይነት roller coaster የሆነ season ነበር ቼልሲ ላይ ያሳለፈው። በጣም ተቸግሮ እንደነበር ሁላችንም እናውቃለን። አንዳንድ ጊዜዎች ላይ ራሱ ሞሪሲዮ ፖቼቲኖ በጋዜጣዊ መግለጫ ላይ የወጣ ኖኒ ማዱዌኬ የራሱን effort ወይም ደግሞ ጥሩ ተጫዋች መሆኑን ራሱ ማሳየት አለበት፣ ከሱ በደንብ ይጠበቃል ብሎ ራሱ በግልጽ እስኪያወራ ድረስ ነበረ። Training ላይ በደንብ መልፋትና መታተር አለበት ብሎ እስኪያወራ ነበረ የሆነው። ፕሬስ ለማድረግ ሰርቶ በደንብ ሰራተኛ ተጫዋች ለመሆን ብዙም ለዘብተኛ አይነት ተጫዋች አይደለም። Winger ኦች ላይ የሚነሳ አይነት የመለዘብ ባህሪ አይደለም የሚታይበት። ነገር ግን finish በማድረግ ላይ ጥያቄዎች ይነሳሉ። የቼልሲ ደጋፊዎች ጥያቄዎች ያነሳሉ። እዛ ላይ ከደጋፊዎች ጋር በተያያዘ የአርሰናል ደጋፊዎች ልክ ስሙ ከአርሰናል ጋር መያያዝ ከጀመረ ጊዜ አንስቶ በቅርብ ጊዜያት ወይም ደግሞ ሐሙስ ዕለት አካባቢ hashtag አድርገው social media ላይ ወይም ትዊተር ላይ፣ በቀድሞ ስሙ ትዊተር አሁን ደግሞ ኤክስ በምንለው social media platform ላይ እንቅስቃሴዎች ነበሩ። No to ማዱዌኬ፣ አርቴታ out ምናምን የሚሉ እንቅስቃሴዎች ነበሩ። Petition ሁላ እስከ ማሰባሰብ ደርሰው ነበረ። በ economical value አንጻር ለቼልሲ በጣም ጠቀሜታ የሚሰጥ አይነት ተጫዋች ነው። ምክንያቱም ቼልሲ ቀደም ሲል እንደገለጽኩላችሁ ከፒኤስቪ በ28 ሚሊዮን ፓውንድ ነበር ማስፈረም የቻለው። ነገር ግን አሁን ደግሞ በ52 ሚሊዮን ፓውንድ ትላንትና እንደተገለጸው፣ ማታ አመሻሹ እንደተገለጸው በ52 ሚሊዮን ፓውንድ ነው አርሰናል ማስፈረም የሚችለው ማለት ነው ተጫዋቹን። ያ ማለት ከ add-ons ጋር ተጨምሮ ማለት ነው። ያ profit ነው፣ profit ነው። ቼልሲ በ financial fair play እንደውም በዩኤፋ ባስቀመጠው በፕሪሚየር ሊጉ በ PSR ብዙም issue አይነሳበትም ነው የሚባለው። ነገር ግን በዩኤፋ ወይም ደግሞ አሁን ሻምፒዮንስ ሊግ ላይ እየተሳተፈ ስለሆነ በሻምፒየንስ ሊግም host በሚያደርገው ወይም በዩኤፋ ቅጣት ተላልፎበታል። እስከ 60 ሚሊዮን ፓውንድ በየ4 ዓመቱ የሚከፈል ነው። በየ4 ዓመቱ 60 ሚሊዮን ፓውንድ ሳይሆን ተደምሮ የሚከፈል ነው። ግን እስከዛ የሚደርስ አይነት ቅጣት ሆኗል። ምክንያቱም no more registration የሚልም statement ነበረው ቅጣቱ ሲተላለፍ ማለት ነው። ማለትም ለሻምፒየንስ ሊግ ውድድር register የሚደረጉ ተጫዋቾች ከዚህ በኋላ ተጫዋች offload ማድረግ ከሆነ ክለቡ አዲስ ተጫዋች register ማድረግ እስከማይችል ድረስ ይሆናል ማለት ነው። በዚህ ልክ ገደቡን በዛ ልክ ያስቀምጠዋል ማለት ነው። ከዚህ ጋር በተያያዘ ያው ማዱዌኬ ወደ አርሰናል በሚሄድበት ጊዜ ቼልሲ ቀደም ሲል እንደገለጽኩላችሁ ብዙ ተጫዋቾች አሉት። አሁን ገና የሚመጣው ኩዌንዳ አለ፣ እንዲሁ ደግሞ ጄሚ ጊቴንስን ከዶርትመንድ ያስፈርማል። ስታቪዮ ሌላኛው ተጫዋች ነው። ፔድሮ ኔቶ አለ። ጃኦ ፔድሮም ከብራይተን እንዲሁ ሲመጣ ወደ ቼልሲ ቤት versatility ው ተፈልጎ ነው። Wing ላይ መጫወት እንደሚችል ታምኖበት ስለሚመጣ ኦፕሽኖች አሉ ማለት ነው። ስለዚህ ኖኒ ማዱዌኬ ወደ አርሰናል ለሚሄዱ ለቼልሲ ጥሩ ጥሩ ዜና ነው። በአርሰናል በኩል ቀደም ሲል ስገልጽላችሁ እንደነበረው የሳካ ተተኪ እንደሚፈለግ፣ ባለፈው season ደግሞ በጣም አርሰናል በዚህ ጉዳይ suffer እንዳደረገው ሁላችንም ተመለከትን አደለ? አንድሪያ ቤርታ የ squad ተጫዋቾችን በገፍ እያስፈረመ ይገኛል። አሁን ኬፓን በዚህ ውድድር ዘመን በዚህ ክረምት ራሱ በዚህ የዝውውር መስኮት ኬፓና ኖኒ ማዱዌኬ ሁለት ይሆናሉ፣ ከቼልሲ ቤት የሚፈርሙ ሁለት ተጫዋቾች ይሆናሉ ማለት ነው። ስለዚህ አንድሪያ ቤርታ በ squad ላይ በደንብ እየሰራ ይገኛል። የ squad ተጫዋቾችን በ injury ወይም ደግሞ በቅጣት ተጫዋቾችን ማሰለፍ በማይቻልበት ጊዜ ተጫዋች available የሆነ ተጫዋች ስለሚያስፈልግ ልክ እንደዛ እንዲሆን ተብሎ የሚመጣ ተጫዋች ነው ኖኒ ማዱዌኬ። ነገር ግን 23 ዓመቱ ነው። Promising ተጫዋች ነው። አርቴታ ልክ እንደዚህ አይነት ተጫዋቾችን በመቀየር ከዚህ በፊት በማንቸስተር ሲቲ ላይ ጥሩ እንቅስቃሴ አድርጎ ነበረ። ፕሪሚየር ሊግ proven ወይም ደግሞ ፕሪሚየር ሊግ ላይ የተጫወተ roller coaster የሆነ season ቢያሳልፍም፣ አንዴ ወጣ አንዴ ገባ የሚል season ቢያሳልፍም፣ ነገር ግን consistency ያለበት ጥሩ እንቅስቃሴ ማድረግ የሚችልበት እንዲሆን ነው የሚጠበቀው። አርቴታም በዚህ በጣም ደስተኛ ነው በተጫዋቹ ወደ አርሰናል መምጣት ገፍቶም የሄደው እሱ ነው ይባላል። ከዚህ ቀደምም ዊሊያንን ሲያስፈርም እናስታውሳለን። ዴቪድ ሉዊዝን ከቼልሲ ቤት ሲያስፈርም ፕሪሚየር ሊግ ላይ በደንብ የተጫዋቹ ተጫዋቾችን በደንብ እንደሚፈልግ ሚኬል አርቴታ ሁላችንም እናውቃለን። ሴድሪክ ሱዋሬዝን የመጀመሪያ ፈራሚያቸው ከሚባሉ ተጫዋቾች ውስጥ ናቸው እነዚህ እና ዊሊያን፣ ቀደም ሲል ዴቪድ ሉዊዝ ያልኳቸው ማለት ነው። እና ባለፈው ክረምትም ራሂም ስተርሊንግን አስፈረመ። ነገር ግን more of hopeful የሆነ ተጫዋች ነው ይሄኛው፣ ገና እድሜውም ገና ስለሆነ የመስራት አቅምም ስላለው በዛ መንገድ ነው ሊታይ የሚገባው ማለት ነው ዝውውሩ። Of course አብዛኛው የተለያዩ risk ኦች ናቸው። በዝውውር ገበያ ላይ የሚደረጉ እንቅስቃሴዎች የተለያዩ risk ኦች ናቸው። ሁሉም ተጫዋች 100% ይሳካለታል ብለን ልንልበት የምንችልበት መተማመኛ ላናገኝ እንችላለን። ነገር ግን ያጋጥማል። So በኖኒ ማዶኬም ዝውውር ላይ ልክ እንደዚሁ አይነት የራሱ የሆነ effect አለው ማለት ነው። ትንሽ ከሌላው የዝውውር አይነቶች ትንሽ ከፍ ያለ የራሱ የሆነ effect አለው ማለት ነው፣ በኖኒ ማዶኬ እና በአርሰናል ጉዳይ ስንመለስ ማለት ነው። ነገር ግን አርሰናል አሁንም ዝውውር መስኮቱ ላይ በንቃት እንደሚሳተፍ ይጠበቃል። አሁንም የ9 ቁጥር ተጫዋች አልመጣም። ቀስ እያለ ነው፣ simultaneously ነው ነገሮችን እያደረገ የሚገኘው። ነገር ግን ስለ አርሰናል ከዚህ በኋላም ተደጋጋሚ የሆኑ ዜናዎች እንደሚመጡ ተስፋ እናደርጋለን። እኛም ወደ እናንተ የተለያዩ አዳዲስ መረጃዎች በመጡ ቁጥር ወደ እናንተ እንደምናደርስም ያው ቃል እንገባለን ማለት ነው። በዚሁ ወደ ቼልሲ ቤት እንግባና ከጃኦ ፔድሮ፣ ጃኦ ፔድሮ ያኔ ፍሉሚኔንሴ ላይ ሁለት ግብ አስቆጠረ አይደለ? በጣም እንደውም የፔድሮ ኔቶ አገላለጽ ጎሏን በደንብ ይገልጸዋል። ጭንቅላቱን ይዞ በጣም ግሩም ጎሎች ነው፣ out of the box የሆኑ ጎሎችን ያስቆጠረው። በዚህ ረገድ ጃኦ ፔድሮ ይነሳ በጣም ግሩም ተጫዋች እንደሆነ ይታወቃል። እና ቼልሲም ቀደም ሲል ሲገልጽላችሁ እንደነበረው በዚህ የዝውውር መስኮት ከስትራስበርግ defender አምጥተዋል። እንዲሁም ሌላ ከሴንቲቴን የመጣ የመሀል ሜዳ ተጫዋች አለ። ከዛ ውጪ ሊያም ዴላፕ አለ። ከዛ ውጪ አሁን ጃኦ ፔድሮ፣ ቀደም ሲል ሲገልጽላችሁ እንደነበረው versatility ወይም ደግሞ በ front three ውስጥ የተለያየ ቦታ ላይ መጫወት መቻሉ ትልቅ effect አለው በቼልሲ በኩል ማለት ነው። ይህን ተጫዋች ማስፈረም ሲችል ማለት ነው። ስለዚህ ጃኦ ፔድሮ ግሩም ተጫዋች ነው። ዜናዎች ሲወጡ እንደተመለከታችሁት እናንተም ኒውካስል የዚህ ተጫዋች ፈላጊ ነበረ። ከዛ ቀደም ሲል ያው በዋትፎርድ ቤት ነበረ አይደለ? ጃኦ ፔድሮ ከብራዚል ከመጣ በኋላ በዋትፎርድ ቤት ነበረ እና ግሩም እንቅስቃሴ ነበር በዋትፎርድ ቤት ማሳለፍ የቻለው። ነገር ግን በ2022 ራሱ ኒውካስል ዋትፎርድ እያለ፣ ጃኦ ፔድሮ ዋትፎርድ እያለ የተጫዋቹ ፈላጊ ሆነው ብቅ ብሎ ነበር። ነገር ግን ኒውካስል ሌላም ተጫዋች ይፈልግ ነበር በዛ ሰዓት፣ ከሪያል ሶሲዳድ አሌክሳንደር አይዛክን የሚባል ግሩም ተጫዋች ያው ሁላችንም ተመለከትን። በዚህ ውድድር ዘመን ጥሩ ጊዜን አሳለፈ ከኒውካስል ጋር mega piece ጋር፣ ከኤዲ ሃው ጋር። ነገር ግን የዛ የዝውውር መስኮት ላይ ኒውካስሎች ገፍተው ሄደውበት ነበረ ተጫዋቹን ለማስፈረም ከዋትፎርድ። ነገር ግን ብራይተን ነበረ። ያው ተጫዋቹ በራሱ በግሉ ከኒውካስል ከአሌክሳንደር አይዛክን ለማስፈረም በሄደበት ልክ በመመልከት ያው reluctant ሆኖ ነበረ። ምክንያቱም ያው ሁለተኛ አማራጭ ነው የሚሆነው። ልክ አሌክሳንደር አይዛክ ወደ ኒውካስል የሚሄድ ከሆነ እሱ second option ነው የሚሆነው። ስለዚህ more of promising አይነት ነገር አይደለም፣ ለተጫዋቹም የሚዋጥ አይነት ነገር ስላልሆነ ወደ ብራይተን አቅንቷል ማለት ነው በዛ የዝውውር መስኮት 2022 ላይ ማለት ነው። ስለዚህ አሁን ደግሞ ካለም ዊልሰን ከኒውካስል ጋር በመለያየቱ ምክንያት ኒውካስል በድጋሚ የተጫዋቹ ፈላጊ ሆኖ ብቅ አለ ማለት ነው። ስለዚህ ጃኦ ፔድሮ እና ኒውካስል የሚለው ዜና ድጋሚ መሰማት ተጀመረ ማለት ነው። ስለዚህ ጃኦ ፔድሮ በድጋሚ ለኒውካስል ለመጫወት ያለውን ፍላጎት ማሳየት ቻለ ማለት ነው። በነገራችን ላይ ተጫዋቹ በውስጡ ጥሩ ቦታ ላይ ለመድረስ ማድረግ ያለበትን ሁሉ ማድረግ የሚፈልግ አይነት ተጫዋች ነው። Bold አይነት ተጫዋች ነው። ከዚህ በፊትም ያው በ16 ዓመቱም jail ወይም ደግሞ እስር ቤት ገብቶ ወጥቷል የሚሉ መረጃዎች አሉ በብራዚል። እና ያው በእድሜ እርከኑ በዛ ጊዜ በ jail መደረግ ስለማይችል ወይም ደግሞ መታሰር ስለማይችል አባቱ ነው በሱ ምትክ የገባው የሚሉ መረጃዎች አሉ። እና ጃኦ ፔድሮ እንደዛ አይነት ወይም ደግሞ ብራዚል ውስጥ የምናውቃቸው ተጫዋቾች የሚያሳልፉትን hustle ወይም ደግሞ ያንን የኑሮ ውጣ ውረድ ያየ አይነት ተጫዋች ነው እና በዛ መንገድ ውስጥ የተቃኘ አይነት ተጫዋች ነው እና የሻምፒየንስ ሊግ football ንም ይፈልጋል። ብራይተንም በዚህ season ያው ውድድር አመቱ ወይም season ኑ ከመጀመሩ በፊት ወይም ደግሞ የዛሬ አመት አካባቢ የተጫዋቹ ፈላጊዎች ነበሩት። ነገር ግን ቼልሲ ራሱ የተጫዋቹ ፈላጊ ነበር። ነገር ግን publicly አልወጣም ነው የሚባለው። ዘ አትሌቲክም ይህንን ዘገባ በደንብ በስፋት ሲያነሳው ነበረ። Publicly አልወጣም ነው የሚባለው። ነገር ግን የተጫዋቹ ፈላጊ ነበር። ከብራይተን ጋር የሚያሳልፈውን የውድድር ዘመን ማየት ይፈልግ ነበረ ቼልሲ ራሱ። ስለዚህ ጥሩ ጊዜን አሳለፈ እና ከብራይተን ጋር ባደረገው ጥሩ እንቅስቃሴ በዚህ የውድድር ዘመን ማለት ነው ቼልሲ ላይ ተጫዋቹ ፈላጊ ሆኖ ድጋሚ መጣ ማለት ነው። ያው publicly ያደረገው አሁን ነው። አንደኛ ለክለቦች World Cup፣ ሁለተኛ ደግሞ ይፈልጋል፣ አማራጮችን ይፈልጋል ማለት ነው። ቼልሲ ራሱ ከኒኮላስ ጃክሰን ውጪ፣ ከሊያም ዴላፕ ውጪ ማለት ነው። እና በኒውካስል በኩል ያው ተጫዋቹ ቀደም ሲል እንደገለጽኩላችሁ የሻምፒየንስ ሊግ football ን መጫወት ይፈልጋል። ስለዚህ ኒውካስልም የሻምፒየንስ ሊግ football offer አለው ማለት በዚህ የውድድር ዘመን ያው ሁላችንም እንደምናውቀው ተሳታፊ ነው ኒውካስል። ቼልሲም ደግሞ የሻምፒየንስ ሊግ ተሳትፎን አግኝቷል። ስለዚህ ከሁለቱ ነው የሚሆነው። ቀደም ሲል ስገልጽላችሁ እንደነበረው ከዚህ ቀደምም በ2022 ከኒውካስል ጋር ዋትፎርድ እያለ ግንኙነት ነበረው። አሁን ደግሞ በድጋሚ ነው የሚሆነው ከኒውካስል ጋር። ቀደም ሲል ከኒውካስል ጋር ነበረ deal ኦችን እያደረገ የነበረው። ነገር ግን ብራይተን ከ value ካደረገው ወይም ደግሞ ከ valuation ኑ ኒውካስል ያቀረበው offer አንሷል ነው የሚባለው። ቼልሲም ዝውውሩን በፍጥነት ነው የቋጨው ነው የሚባለው። ምክንያቱም የተጫዋቹ ፈላጊ ነው። Already bid የተደረገበት ተጫዋች ነው። መፎካከር አለ ማለት competition አለ ማለት። ስለዚህ offer ኡም bid ኡ higher ካልሆነ ያው competition ኑን ማሸነፍ አይችሉም ማለት ነው። ቼልሲ ደግሞ በዚህ ተጫዋቾችን offer በማድረግ ወይም ደግሞ ገንዘብ offer በማድረግ በደንብ ይታወቃል እና ስለዚህ persuade ማድረግ ቻለው ማለት ነው። ጃኦ ፔድሮም ከቼልሲ ጋር በሚደረገው የዝውውር ላይ ከዴቪድ ሉዊዝ ጋር እንዳወራ ራሱ ተናግሮ ነበረ በሰጠው ጋዜጣ ቃለ ምልልስ ላይ። እና ዴቪድ ሉዊዝን የጠየኩት ስለ ቼልሲ አይደለም፣ ግን ስለ career ምክር ቢጤ ጠይቄው ነበር ብሎ ተናግሯል። እና ቼልሲ ጋርም ያለው ነገር ጥሩ እንደሆነ፣ ለሱም የ career path ኡ ጥሩ መንገድ እንደሚሆነው ነው የተገለጸለት። እና አንዳንድ እንደዚህ አይነት የግልፍተኝነቱ ከብራይተን ጋር በዚህ ውድድር ዘመን ሶስት ጨዋታ ተቀጥቶ ነበር። በነገራችን ላይ ከቫን ሄኬ የሚባል የቡድን አጋሩ የብራይተን ተጫዋች ቫን ሄኬ ጋር በገባው ሰጣ ገባ ምክንያት፣ training ላይ በገቡት ሰጣ ገባ ምክንያት ከብራይተን ጋር እንዲሁ ሶስት ጨዋታ ቅጣት ደርሶበት ነበረ። Mentality ው ጥሩ ነው። Technical quality አለው። ሰብሮ የመግባት አቅም አለው። ከ wing መነሳት ይችላል። እንዲሁ ፋቢያን ሄርዝለር በኒውካስል ቤት ግሩም አሰልጣኝ እንደሆነ አስመልክቶናል። በኒውካስል አልኩኝ ይቅርታ፣ በብራይተን ቤት ፋቢያን ሄርዝለር ግሩም ያጨዋወት መንገድን አስመልክቶናል። ማንቸስተር ሲቲን እንዴት እንዳሸነፉ አይተናል። እና በዛ ሚና ላይ 10 ቁጥርም ሆኖ ተጫውቶ ነበር። 10 ቁጥር የመሀል አማካይ ሆኖም ተጫውቶ ነበር። 9 ቁጥርም ሆኖ ተጫውቶ፣ false nine ም ሆኖ ተጫውቶ ነበረ። እንዲሁም wing ኦች ላይ የወጣ መጫወት የሚችል versatile የሆነ almost አራት ቦታ መጫወት የሚችል ተጫዋች ነው። ስለዚህ ያን versatility ም ቼልሲም ይፈልገዋል እና በብራይተን ቤትም ልክ እንደዚህ አይነት ሚና ሲሰጥ ነበረ እና ግሩም ተጫዋች እንደሆነ proven እያደረገ የመጣ አይነት ተጫዋች ነው ጃኦ ፔድሮ። እና ከቼልሲ ጋር አሁን በ Club World Cup ቼልሲ ለ final ደርሷል። ወደፊት የሚያሳኩትን ነገሮች ሁላችንም የምንመለከት ይሆናል ማለት ነው። በጉዳትም እንደዚሁ የሚቸገር አይነት ተጫዋች ስለሆነ ማለት ነው። ስለዚህ ቼልሲም ከተጫዋቹ ዘለግ ያለ ጥቅም እንደሚያገኝ ነው እየተገለጸ የሚገኘው። አሁን ተጫዋቾችን እያሰሰ ይገኛል ቼልሲ አሁንም። ነገር ግን አሁን ላልተወሰነ ጊዜ ቀደም ሲል እንደገለጽኩላችሁ ዩኤፋ ቅጣት ጥሏል። ቼልሲ ላይ እና አስቶን ቪላ ላይ ቅጣት ጥሏል። አስቶን ቪላ ላይ ወደ 11 ሚሊዮን ፓውንድ፣ ቼልሲ ላይ ቀደም ሲል እንደገለጽኩላችሁ በ4 ዓመት ውስጥ የሚከፈል 60 ሚሊዮን የሚደርስ ቅጣት ጥሏል ማለት። ስለዚህ ቼልሲ offload እያደረገ መቀጠል የሚችልበት አጋጣሚ ይኖራል ማለት ነው። ስለዚህ የተለያዩ መውጣት መግባቶች ድጋሚ የምንመለከትበት አማራጭ አለ ማለት ነው። ጄደን ሳንቾ ወደ ማንቸስተር ይመለሳል። ኬፓን ወደ አርሰናል ሸኝቷል። የተለያዩ ተጫዋቾችን አሁንም offload እንደሚያደርግ ቼልሲ ይጠበቃል። አርሰናልና ቼልሲ ደንበኞች ናቸው። አሁን በዛ ከተማ ላይ city rival ቢሆኑም ወይም ደግሞ የከተማ ተቀናቃኞች ቢሆኑም እርስ በርስ ነገር ግን ደንበኞች ናቸው። ተጫዋቾች ዝውውር ላይ almost ሰባት ተጫዋች አርሰናል ከቼልሲ ገዝቷል ባለፉት 7 ዓመታት ማለት። ስለዚህ በደንብ እንደዚህ አይነት ዝውውሮች የሚደረጉ አይነት ጊዜ ላይ ነው የምንገኘው ማለት ነው በቼልሲና በአርሰናል በኩል። እና አሁንም በዝውውር መስኮቱ አዳዲስ ነገሮችን የምንመለከትበት ነው የሚሆነው። ቼልሲም ከ Club World Cup ኡ በኋላ pre-season ኑ already በ Club World Cup ኡ jailed ሆኗል ወይም ደግሞ ተቃኝቷል። በአርሰናል በኩል አሁን ወደ ስፔን ተጉዟል ይባላል ቡድኑ። ስለዚህ ያንን ጊዜ ካሳለፉ በኋላ ደግሞ ሆንግ ኮንግ እና እንዲሁ ኢንዶኔዥያ የሚያደርጉት ቆይታ አለ። ከዛ በኋላ ተመልሶ ይመጣሉ ማለት። ስለዚህ የዝውውር እንቅስቃሴዎች በተደጋጋሚ ገና የምንመለከተው ይሆናል ማለት ነው። እናም ከእናንተ ጋርም እንደዚህ አዳዲስ መረጃዎችን እያደረስን ቆይታ እናደርጋለን ማለት ነው። የዛሬ የተለያዩ መረጃዎችን ያደረስንበት ጥንቅራችን በዚሁ ይቋጫል ማለት ነው። ከኛ ጋር like እና subscribe እያደረጋችሁ እንዲሁም comment ኦቻችሁን እያደረሳችሁን ከኛ ጋር እንድትቆዩ ከወዲሁ ግብዣችንን እናደርሳለን። ውድ የአርጂና ቴመንት አድማጭ ተመልካቾቻችን፣ እንግዲህ live ጨዋታዎች ሲኖሩ እንዲሁ ደግሞ አዳዲስ መረጃዎች ሲኖሩ ወደ እናንተ እያደረስን ቆይታ እናደርጋለን። እንወዳችኋለን። እናመሰግናለን።